ሰላም የኔ ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ ወይ? እንግዲህ የትላንትና ቪዲዮን አይታችኋል ሁላችሁ ማለት ነው። በዚህ አጋጣሚ እኔ የኔ ቤተሰብ ማለት ነው በቻናሌ ሊጠፋ እችላለሁ። የኔ ውዶች ያው ጸሎታችሁ ያስፈልገኛል። ምክንያቱም ከእናንተ ጋር በነበርኩበት ሰዓት ብዙ ነገርን አሳልፌያለሁ፣ ብዙ ነገርን አይቻለሁ። ግን ጮጋሬም ደግሞ ትንሽ ማረፍ አለበት ብዬ አስባለሁ እና ብቻ የኔ ቤተሰብ እንዳልጠፋ ጸልዩልኝ ማለት ነው። እና ሌላኛው ማለት የምፈልገው ዛሬ ላይ ማለት ነው እንዴት ማለት የትላንትና ቪዲዮ አይናቸውን በጨው አጥቦ ነው የመጡት። ምክንያቱም ይሄ ማለት እኔ ይሄን ያክል እነሱን እንደዚህ ገፍቼ ማውራት አልፈልግም። ነገር ግን ትክክለኛውን ነገር ነው ማውራት የምፈልገው ማለት ነው። እኔ ከነ አብርሽ የምጠብቀው ምክንያቱም ኬት ያነሳ audience በቃ ከጭቃ ውስጥ ያነሳ ኦዲየንስን ነው ማለት እንደዚህ የሚያደርገው ብዬ አስባለሁ። ምክንያቱም አብርሽ በፊት የነበረበትን ታውቃላችሁ። የነበረበትን ቦታ ተመልሶ ያስታውስ ወይም ደግሞ ያ ሰው እንደ ድሮ መኖር አለበት እያልኩኝ አይደለም። ማንም ሰው ሰርቶ ይለወጣል። በጣም ቀጭን የነበረ ሰው ይወፍራል። ይሄ ብርቅ አይደለም ማለት ሁላችንም ምክንያቱም ሰውነታችን ባለው በኩል አይኖርም። ሴቶች አብዛኛው ጊዜ ከወለዱ በኋላ ካገቡ በኋላ የሚወፍሩት በቃ ይሄ ያለ ነገር ስለሆነ ነው። ነገር ግን እና አብርሽ ትላንትና ሩታም በኢንስታግራም ላይ የፖሰተችው ነገር ሰው እያጠፋም ወይም ደግሞ ሰውን ይቅር ካላልክ ይቅር ብለህ መኖር ነው እንጂ የሰውን ጥፋት እየተከተልክ አትኖር ምናምን የሚለውን ጥቅስ ነበረ ወይም ደግሞ የሆነ እንትን ነበር የለቀቀችው። አብርሽም ደግሞ ሴጣን ሲንጫጫ ሰው ሲንጫጫ ደስ ይለኛል፣ ዝም ሲሉ አልወድም ምናምን እያለ ነበረ። የሆነ ፓስተር ይሁን ምናምን በሱ ነው ያቀናብሮ የለቀቀው ማለት። ይሄ ማለት የእኛን ንቀት ማለት ነው። እኛን እንዴት እንደናቀ ነው እኔ እንትን ምለው በጣም ማለት በቃ የወረደ ማለት ነው። ምክንያቱም እኛ አብርሽን የምንከተለው ወይም ደግሞ 300,000 ምናምን ሰው እሱን የሚከተለው የሆነ አለ አይደለ አስተማሪ ነገርን አገኛለሁ እነሱን በጣም እንደሚወዳቸው አዝናኝ ነገርን ስለሚፖስቱ ነው። ስለዚህ በዛው ልክ ደግሞ ለ audience ወይም ደግሞ ለተመልካች ክብር ያስፈልጋል። ክብር ስላችሁ እንዴት መሰላችሁ? እኔ ያጠፋሁት ነገርን የሆነ ነገርን እንኳን 300,000 ሰው ይዤ አይደለም 1,000 ሰው ወይም ደግሞ 100 ሰው እንኳን ለእኔ በቂ ነው። ገባችሁ አይደለ? ምክንያቱም የእነሱን አስተያየት መስማት አለብኝ። ትላንትና አብርሽ እንደዛ ብሎ ቲክቶክ ላይ ሲንጫጩ ደስ ይለኛል፣ ሴጣን ሲነሳ ደስ ይለኛል። እንደዛ ማለት ሳይሆን ይሄ ነገር ውሸቱን ነው የተጋለጠው ወይም ደግሞ ቪዲዮ በድብቅ የተቀረጸው ወይም ደግሞ እዚህ ጋር ያላችሁ ዳኒ ነው ምናምን፣ ኧረ ወደዛ በሉ። እኛ ሕፃን አይደለንም፣ ልታታሉን እንዳትሞክሩ። ማለት በየቦታው ዳኒ ነው ያስቀረጸው ምናምን፣ ቶቶት ራሱ ነው የቀረጸው ዳኒ አይደለም። ገባችሁ? እዚህ ጋር ዳኒ አሁን ይኸውላችሁ ለምን መሰላችሁ ቤተሰብ ነገ አሁን ዳኒ ማለት ነው እኔ ነኝ ያስቀረጽኩት አብርሽን ለማዋረድ ምናምን ብሎ ሊመጣ ይችላል። ይሄንን ቃል እንዳትረሱ። ምክንያቱም ይሄ ነገር ይሄንን መዋረድን ወይም ደግሞ እዚህ ውስጥ የገቡበትን ነገር እንደምንም መዋጣት ይፈልጋሉ። ስለዚህ አሁን አብዛኛው ሰው ዳኒ ነው ዳኒ ነው እያለ ነው፣ ወይም ደግሞ ዳኒ ነው የቀረጸው የፖሰተው እያለ የሚያምን ሰው አለ፣ ማያምን ሰው አለ። እኔ አላምንም በጭራሽ ማለት ነው። ስለዚህ ዳኒ አሁን ነገ መጥቶ እኔ ነኝ ያስቀረጽኩት ዳኒን እንደዚህ ለማድረግ ነው ምናምን ብሎ ቢመጣ ራሱ እንዳታምኑ፣ እኔም አላምንም። ምክንያቱም እነሱ ወጥቶ አራቱም ይቅርታ መጠየቅ አለባቸው audience ኦችን ማለት ነው። እነሱ ድራማቸው እንዳይበላሽ ወይም ደግሞ የሚሰሩት ነገር እውነት እንዲመስል ትላንትና ፊቱን ዘፍዝፎ ነው የመጣው አብርሽ ማለት ነው። የሆነ ምን ልበላችሁ የሆነ በቃ እንዴ ልበላችሁ በጣም የሆነ የደበረ ሰው አለ በጣም ማለት ነው። እኔ እንኳን ዩቲዩብ ሊዘጋ አልደበረኝም እንደዛ ማለት ነው። ነገር ግን እንደዛ ሆኖ ሲመጣ ማለት ነው የእውነት እኛ እንድናዝን እናዝናለን። ነገር ግን ለእኛ ክብር ያስፈልጋል። ወጥተህ ይቅርታ ጠይቅ። ገባህ አይደለ? ለእውነት እስካለን ድረስ ለ audience ኦች ወጥተህ ይቅርታ ጠይቅ። እንዴ እነ ብሩክና እነ ሃይሚ እኮ የሆነ ነገር ባልን ቁጥር እኮ ወጥቶ ነው ይቅርታ የሚጠይቁት። እግዚአብሔር እኔ ያወራሁት ቪዲዮ ላይ እንዳለ ማለት ነው ብሩኬ እንደዚህ ነው እንደዚህ አድርግ ምናምን በቃ ሁሌ ይቅርታ ነው የሚጠይቁት ሁላ ማለት ነው። ስለዚህ ምክንያቱም ለተመልካች ግዴታ ክብር ያስፈልጋል። እኛ የምንከተለው ለእኛ ክብር ያስፈልገናል ማለት ነው። ስለዚህ ወጥተህ ይቅርታ ጠይቅ። በቃ አጥፍተናል ብላችሁ አራታችሁን ወጥታችሁ ይቅርታ ጠይቁ። ይቅርታ መጠየቁ እኮ ይሄን ያክል ትንሽነት አይደለም፣ ወይም ደግሞ እናንተን ዝቅ የሚያደርግ ነገር አይደለም። ይቅርታ ማለት ትልቅነት ነው። እንደውም ይቅርታ ስትጠይቁ እኛ በጣም ነው የምንወዳችሁ ማለት ነው። ስለዚህ አንድ የሆነው ያው እኛ ማለት እኔ እንትን ብያለሁ አውጥቻለሁ ከውስጤ። ምክንያቱም እነሱ ወጥቶ ይቅርታ መጠየቅ መሸነፍ ሆኖባቸው በየቦታው የሆነ ጥቅስ ሁሉም ማለት ነው story ላይ story ላይ ያደርጋሉ ማለት ነው። ይሄ ማለት እኛን ምን ያክል ንቀት እንደሚያሳዩ ነው የሚያሳየው ለእኔ ማለት ነው።
በዛ ላይ ደግሞ ቲክቶክ ላይ ካያችሁት comment ስንጽፍ እየደለተ ነበር። ይሄ እድል ለእናንተን ከደረሳችሁ ብዬ ነው ተመልካቾች፣ እኔ ማለት ነው። አብርሽ ትላንትና ሙሉ ቀን comment ኡን እየደለተ ነበር የዋለው ማለት ትችላላችሁ። ማለት አስተያየትን መቀበል ግዴታችሁ ነው። ባጠፋችሁት ቁጥር ነው ተመልካችም እየወቀሳችሁ ያለው ማለት ነው። ስለዚህ ተመልካች ጥፋተኛ አይደለም። ምክንያቱም ይሄ ነገር ወጣባችሁ። በቃ አንዳንድ የአብርሽ የሆነ እንትኖች አሉ፣ የሆነ እውነት ማያወሩ ወይም ደግሞ አብርሽ የሆነ ምን አላቅም ብቻ ሁላችንም እናውቃለን፣ በአብርሽ እየሰራን ነው። ግን ይሄን ያክል ደግሞ መለመን አያስፈልግም። አብርሽን አውቀዋለሁ፣ አብርሽን ወደዋለሁ፣ ከአብርሽ ጋር እኮ አብሬ በልቼ ያለው፣ አብርቼ እኮ ቪዲዮ ሰርቻለሁ ብላችሁ እሱን መለመን አይደለም የሚያስፈልጋችሁ። እዚህ ጋር ለእውነት ማውራት አለባችሁ። እውነቱን ማንም ሰው እኔ ማናቸው ማለት ነው አብሬ ብበላም አብሬ ብጠጣም አብሬ ባድርም ምንም አይነት ከነሱ ጋር ባሳልፍም ከእውነት ከማውራት ወደ ኋላ አልልም። ጓደኝነት ነው ብዬ ምናምን እንትን ማለት ምናምን እኔ አይመቸኝም። ይሄንን ሁላችሁም ታውቃላችሁ። እና ማለት አንቺ ጓደኛ አይደለሽ እንዴ? ጓደኛ የሆነሽ እንዴት እንደዚህ ትናገሪያለሽ? እንዴት እንደዚህ ምናምን እኔ አልሰማችሁም። ምክንያቱም እዚህ ጋር እውነት ማውራት ስለምፈልግ ነው። እኔ በቃ በተፈጥሮዬም አንደኛ ግልጽ ሆኜ የተፈጠርኩ ሰው ነኝ። እኔ ማንነቴን አልደብቅም። ማናችሁም ሰዎች ሚዲያ ላይ ሌላ እዛ ሌላ አትሆኑ ማለት እኔ ግልጽ ነኝ። በቃ እኔ እንደዚህ እንደምታውቁኝ ግልጽ ሰው ነኝ እና ሁሌ እውነቱን አውሩ፣ መሸፋፈን አይደለም። አብርሽ የሆነ ነገር እንዳረግላችሁ ብላችሁ ዳኒ ነው እኮ የዳኒ እውነታው ወጣ፣ ዳኒ ነው ቀርጾ የለቀቀው፣ አብርሽ እኮ አያውቅም ነበረ፣ አብርሽ እኮ እንደዚህ ምናምን። እንዴ ጓደኝነት እንደዚህ አይደለም። ጓደኝነት ማለት እውነቱን ተናግሮ ከመጥፎ መንገድ መመለስ ነው። ገባችሁ አይደለ? ስለዚህ አብርሽ እያጠፋ ነው ያለው፣ ይቅርታ ይጠይቅ። ሌላኛው ደግሞ እንደዚህ ጥቅስ ምናምን እንትን ከማለት ወይም ደግሞ እኔ እኮ ትላንትና ደግሞ የሰሩት ነገር ማለት ነው አያፍሩም እናንተ። ሩታ እኮ ከእናንተ ጋር ነው ያለችው። ጭራሽ ሩታ ጠፋች። ደግሞ አብርሽ ደግሞ ማለት ነው ትላንትና አንገቱን ድፍት በቃ ጸጥ፣ ምንም አያወራም ደግሞ ማለት ነው። እኔ እንጃ። በዛ ላይ ደግሞ ዳኒ ሁላ ሲመጣ ዳኒን ራሱ በትክክል አያወራም። ዳኒን የሚፈራ ሁላ ይመስላል። እንደ ቆፍጠን በል ጀነን በል ምንድን ነው አብርሽ ማለት ነው እንደዚህ መሆን እንዴ ማለት በሁለተኛ ቆን አሁን እነሱ እንዳሉ ከሆነ ማለት ነው አሁን አብሮ በልቶ ምናምን አብርሽን ራሱ ካያችሁት ማለት ነው ምን እንዳለ ታውቃላችሁ? መጨረሻ ላይ ካያችሁት ካንተ ጋር ምግብ ቤት አብራን ነበረች እንዴ የት ሄደች ምናምን አለ። አንተም አልነበርክ እንዴ? አብረ እየበላ ነበረ ከነሱ ጋር እንዴ? ዳኒ ብቻ ነው እንዴ? አንተም እኮ ነበርክ አብርሽ። ለምንድን ነው ይሄን አክል ለምን ማስመሰል አስፈለገው? ምክንያቱም አብረ በልታል ከሩታ ጋር አብረ ነበርክ፣ አብረ ወደ ቤት ሄዳችኋል። ስለዚህ ሩታ ቤት ነው ያለችው። ሩታ አንቺም ማለት ነው ራስሽን አስከብሪ፣ ወደ ራስሽ ተመለሺ። ይሄን አክል መሰደብ አያስፈልግ። አምሮሽ ነው መሰደብ። ይሄን አክል አንቺን ሲሰድቡሽ ሚዲያ ላይ ምናምን ደስ ብሎሽ ነው? እስቲ ንገሪኝ ይሄንን ነገር ማለት ነው። ወይስ ይሄን አክል ገንዘብ በስድብ የሚመጣ ገንዘብ ይጣፍጣል እንዴ? ሩታ ቡታጀራ የነበርሽ ሩታ እኮ ናፈቀችኝ። ያቺ ጸጉሯን ስታይሏ፣ ያቺ የምታምሯ እንዴ! አሁን እኮ ሁሉም ነገርሽ ጠፋ፣ መልክሽ ጠፋ፣ ሁሉም ነገርሽ ማለት ነው። ደስታሽ ጠፋ እንዴ! ለምን ወደ ነበራችሁበት አትመለሱም? ደስታ አይበልጥም ከምንም በላይ ከገንዘብ በላይ? ገንዘብ መጥቶ ደስታ ከሌላችሁ ምን ይሰራል